አሁን ዲያብሎስን ያየውም ያላየውም የሚያውቀውም የማያውቀውም ሁሉ ይጠላዋል። የሚጠላበት አንድ ምክንያት አለው፣ ቋሚ የሆነ ምክንያት አለው። ለምንድን ነው የሚጠላ ዲያብሎስ? መጀመሪያ የሰውን ፍቅር ከእግዚአብሔር ጋር የነበረውን የሰውን ፍቅር ስለቆረጠ ስለበጠሰ፣ ለ5500 ዘመን የነበረውን የጥል ግድግዳ ደግሞ የናደችው የፍቅር መሰረት ድንግል ማርያም ስለሆነች ሰው ሁሉ ዲያብሎስ እንደሚጠላ ሁሉ ድንግል ማርያምን ደግሞ የግድ መውደድ አለበት። ለምን? ዲያብሎስ የዘጋውን በር ለመክፈት ምክንያቱን የተገኘች ድንግል ማርያም ናት። እዚህ ላይ ነበረ ሊቁ ቅዱስ ኤፍሬም የተናገረው ትምክህተ ኩልነ ድንግል ማርያም፣ ድንግል ማርያም የሁላችን መመኪያ ናት። ዘበእንቲአሃ ተስረ ዘቀዳሚ መርገም፣ የመጀመሪያው መርገም በእሷ ምክንያት ስለጠፋ ይልና ወደ መጨረሻው ሲሄድ ምን ይላል? በእንተ ሔዋን ተሐጽኦ ኆኅተ ገነት ወበእንተ ማርያም ድንግል ተረወ ለነ ዳግመ ከፈለነ። በሔዋን ምክንያት በዕፀ በለስ ምክንያት ዲያብሎስ ያዘጋው በር ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ሁለተኛ ተከፈተ። ጥሉ ነው እንግዲህ ያ ግድግዳው። ስለዚህ እመቤታችን የተዘጋው ስለተከፈተ የግድ ማንም ይሁን ማን መውደድ አለበት። ዲያብሎስን ደግሞ ማንም ይሁን ማን መጥላት አለበት። ለምን? ፍቅር የተቋረጠ በዲያብሎስ፣ ፍቅር የቀጠለ በድንግል ማርያም። ይህን ማነጻጸር ነው። ይህን ያነጻጸረ ሰው ሁሉ ድንግል ማርያምን ይወዳል። የእመቤታችን ፍቅር እንደ ሌሎቹ አይደለም፣ በጣም ለየት ያለ ነው። ለምን? ከፈጣሪ ጋር የተያያዘ ስለሆነ እኮ ነው። በእውነቱ እንዲህ ዘወር ብሎ ሲያስቡት ወይም ትንሽ ጊዜ ሰጥቶ ሲያስቡት ጠብ ሰው ቢጣላ ሌላም ቢጣላ ይሆናል። ከእግዚአብሔር ጋር ግን መጣላት ከባድ ነው። ይሄ ፍቅር የእግዚአብሔር ፍቅር ነው። እመቤታችን እኮ በእግዚአብሔርና በሰው መካከል ያለች ፍቅር ናት።
የነቢያት ትንቢታቸው፣ የሐዋርያት ትምህርታቸው፣ የወንጌላዊ ዮሐንስ የመስቀል ስር ስጦታ፣ የአባ ሕርያቆስ የሕይወቱ ጌጥ፣ የቅዱስ ዮሐንስ አፈወርቅ የአፉ ጣዕም፣ የቅዱስ ኤፍሬም በረከት፣ የአባ ጊዮርጊስ እመቤት ማርያም ሆይ ስለዚህ ሁሉ እንወድሻለን።